السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቻናል የተከታታይ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። Like share እያደረጋችሁ ተቀላቀሉ።
ሌላ ምን አጥቼ ሌላ ምን አጥቼ ነው?
አጃኢብ እኮ ነው ወላሂ። ተከትላ ሄደ ደግሞ ዘና ትንበቃበቃለች።
ሌላ ምን አጥቼ ነው? ግን እኔ ቲክቶክ ላይ ያለው
አበሻ ቢገልኝ አይሻለኝም? እንደ ነጭ ተከትዬ ክብር የሌለሽ እሱን አምነሽ ለአንቺ ሰርተሽ ለእሱ ብር መላክሽ አንቺ ኧረ ቢስሚላ ሞት ይሻላል።
አንቺ አይደለም
ገብቶ መዋረድሽ ደግሞ ቤትሽ ያለች ተንጪ ባልሽ እንቀሙሻለን።
ነጭ ብር
አሁን ማለት ነው አሁን አበሻ
አሮጊት እየገፋሽ ስለሆነ ያለሽው ነገሩ ለአንቺ አይቶ አንዱ የሚባል ነገር አለ ማለት ነው። ስለዚህ
አረብ ሀገር ያለች ሴት ማለት ነው በቃ እሷ ብር አላት፣ ሀብታም ናት።
ምን ትበይ አንቺ? ያለ ሀገሬ ሰው ነጭ እየተከተለሽ እየሄድሽ ደግሞ ሰው ታሰድቢያለሽ እንዴ? ለነጭ ምኑንም ለማትይዥ ሰርተሽ ተምትልኪ ለእናት ለአባትሽ ሰርተሽ ብትልኪ በተሻለ ማለት ነው።
ብር ካለሽ በቃ
ለማንኛውም ቤተሰብ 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 like share እያደረጋችሁ ተቀላቀሉ። ላለው ውዶችዬና አመሰግናለሁ። ለማንኛውም አጃይብ ነው የሚወራው ማለት ነው።
እግዚአብሔር ይመስገን እንኖራለን።
ጉድ እኮ ነው የማይመጣ የለም።
እግዚአብሔር ይመስገን።
አስተግፊሩላህ።
እኔ ይሻለሻል፣ እኔ ይሻለሻል አለ ዘፋኙ።
አንቺ ጋር መስሪ እንዴት ነው?
አይ በጣም አሪፍ ነው፣ ተመችቶኛል። ወይ ፈጣሪ ይስጠው፣ እንዶ እንዶ ፈጣሪ ይስጠው በእውነት ውይ አንከባክቦኝ ነው የሚያኖረው በእውነት እድሜውን እንዶ እንዶ 1000 ዓመት ይኖርልኝ፣ 1000 ዓመት ያኖርልኝ።
በቃ ዋናው እሱ ነው። ዋናው እሱ ነው። ዋናው ፍቅር ነው። ሰው ልጅ እኮ ብር አይደለም ጌታ፣ ብር እኮ ነገ ጠፊ ነው። በዛ ስለሆነ ብር ጠፊ ስለሆነ ምንም ችግር የለውም። ዋና ፍቅር ነው፣ መውደድ ነው፣ መፋቀር ነው።
ሲጀመር አንቺ ነጭ በንጋሊ እንኳን የምትለው አንቺን ማባረር አለብሽ ከዚህ ቤት። ሲጀመር follow ራሱ አላረግሽኝም። የሚቀኛ ቅናታም ቅንቅናም አሮጊት ቆመሽ የቀረሽ ኢከካም ውጭ ከዚህ።
Oh my God.
የምትጽፈው ደግሞ እያየው ዝም አልኳት፣ ዝም አነበብኳት፣ ዝም አልኳት፣ አይቼ ማሳለፍ በቃ አላቆምም አለች።
ወጋው ወግቻለሁ እኔ ወጋው መርዩማ ላይ መርዩማ ቤት መጥቶ እነሱ አፋቸው የሚከፍቱ አበሻ በኢየሱስ ስምና ስልጣን አሁኑ ሰዓት እገስጻለሁ፣ እገስጻለሁ። ወግቻለሁ እኔ ወጋው።
አሜን።
ሃሌሉያ ወጋው፣ እውነት ወጋው።
ድገሚያት ድገሚያት፣ ደስ አለሽ። አንዷ ድገሚያት እያለች ነው። አይታችሁ በእውነት አይታችሁ ከሆነ ማለት ነው በጣም ብዙ ጊዜ ነው የጻፈችው። ደገመች፣ አነበብኳት፣ ዝም ብዬ ማሳለፍኳት። አበሻ በእንጨት የሚያነሳሽ ያለችኝ ምን አለችኝ? ማንክኛ አላት ጀመር ታዲያ መቼ ፈለኩ እንዲነከኝ? እኔ አሁን እኔ ትልቅ ሴት አሁን የተከበርኩ ባለትዳር መቼ ፈለኩ? እኔ መቼ ንኩኝ አልኩ። ታዲያ እኔ ስለ አበሻ ምንም የሚያወሩት ነገር የለም ሲጀመር። ምን ሆናችኋል?
ማሬ እንዳሰሚኝ አንቺ እንዳሰሚኝ እነሱ የሰይጣን ቆራጭ ስለሆነ ሰይጣናችን እንደዚህ አንከባክቦ ስለሚያዝ ስድቡ ጋር እንደዚህ አቀላቅለው።
አንቺ አለሽ እንደ ማናት
እንዳሰሚያት
ድሞ ልጅ ነሻ ግብፅ ያገበች ግብፅ ባለትዳሯ አለች። እዚህ ዘመድ ያለች የዘመድ የባሌ ዘመድ የባሌ ዘመድ ሚስት አለች እዚህ ቤት። ቅድም እሷ ደግሞ ቅድም ጭራሽ አይ የእሷ እንደውም ግን አላመንኩሽም። እውነት ነው። ግን ቅድም ያወራሽ ነገር እውነት ነው። በእውነት እስካሁን አላመንኩሽም። ቅድም ሽንት ቤት ገብቼ እያሳሰበኝ ነበር። እውነት ነው እንደ ቅድሟ ልጅቷ ያወረችው እያልኩ ውዴ ልንገርሽ ምን እንደያደረገች ይኸውልሽ።
ልንገራት ግን እንዳትቀይም እሺ። ችግር የለም። ሚዲያ ላይ ነው ያወረሽው። በነገራችን ላይ ምንም ችግር የለም። ይኸውልሽ
እኔ ጋር ችግር የለም። እኔ ጋር ችግር የለም።
ችግር እሷም ስትጀምር በዚህ ላይ ነው ያወረችው። ቅድም አንቺ አልነበርሽም እንጂ ባሏ ማለት ነው ግብፃዊ ነው፣ የምትኖረው ኩዌት ነው። አብሮ ነበረ የሚኖሩት እዛ። በጣም ብዙ ተቸግሬ ነበረ። በጣም ብዙ ነገር አሳልፍ ያለው ከሱ ጋራ፣ በጣም ብዙ ነገር ሲያግዘኝም አብሮም ነበርኩ ከሱ ጋር። ግን በአጋጣሚ ህጋዊ አልነበርኩ። እኔም ህጋዊ አይደለም፣ እሱም ህጋዊ አይደለም። ግን አጋጣሚ እሱ ተይዞ ወደ ሀገሩ ገባ። ወደ ሀገሩ ሲገባ በአጋጣሚ ስለሆነ እኔ ደግሞ ወደ እሱ ሀገር ማሄድ ነው የምፈልገው። መጀመሪያም የተነጋገረ ነው እንደዛ ነው። እና ወደ እሱ ለመሄድ እኔ እዚህ እየሰራው ያለው ብር ወደ እሱ ነው የሚልከው አለች። ይሄ ነገር በጣም ሰማይና ምድር ነው የሆነብኝ። እኔ በእውነት እኔ እንጃ እንዴት እንደዚህ እንዴት ከበደኝ ብታይ፣ እውነትም አልመሰለኝም። አሁን ሀበሻ አንዱ ደግሞ ገብቶ ኢትዮጵያ ወንድ ራሱ እንደውም ኢትዮጵያ ወንድ የሀገርሽ ልጅ ብትልክ ምን ችግር አለ? እዛ ስልኩ ቢቀይርብሽ ራሱ በቂ ነው ላንቺ፣ የት ነው የምታገኝ ምናምን ይላታል። እኔ ራሴ አላመንኳትም። ብር እየላኩ ነው፣ ቤት እየሰራ ነው እዛ ላለችም ግብጽ ላይ። ከዛ እኔ አሁን ቅርብ ጊዜ ሊሄድ ነው እሱ ጋር። እየሰማሽ ነው? ይሄም አለ፣ ይሄም አለ።
አበሻ ብዬሻለሁ፣ ብዬሻለሁ ማሬ። አንቺ አታውቂም ማሬ።
አሁን በኢትዮጵያ እስከ 200,000 ብር ልካለች። በኩዌት 500 ስንት እንደሆነ አለች። ሲያስቡ በኢትዮጵያ ስንት ነው ሲሉ ደግሞ 200 ምናምን ሺህ ብር ነው። ያ ብር ለዛ ልጁ ልካለች ወደ ግብጽ ማለት ነው። አሁን ቅርብ
ለማን? ድምፅሽ በደንብ አይሰማም። በእናትሽ ስልኬ ተበላሽቷል።
ወደ ግብጽ ነው ሀቢብቲ፣ ወደ ግብጽ ብር ትልካለች። ቤት እየሰራ ነው እዛ።
ማን ነው የምሰራው ቤት? እሷ ነው?
ባሏ ነው። ተሳፍሮ ነበረ፣ ተይዞ ሄዶ ነበረ ወደ ግብጽ። ሰማሽ?
ኩዌት።
ከኩዌት ወደ ግብጽ ሄዷል። ግብጽ ነው፣ ግብጻዊ ነው የሚባል ሀገር ነው።
Okay።
እና እሷ ብር ትልካለች ወደ እሱ። ይሄ ፍቅርም አለ እያልኩ ነው። ብር ትልካለች፣ ቤት እየሰራ ነው። አሁን ቅርብ ጊዜ ደግሞ ልትሄድ ነው ወደ እሱ።
Okay።
እንደዚህ ማድረግ ትችያለሽ ግን አንቺ?
እኔ ለወንድ ብር ልኬ?
ስልሽ ለምሳሌ ባልሽ ሌላ ዜጋ ነው እና በአጋጣሚ ከዛ ሀገር ሌላ ሀገር ተመልሶ ወደ ሀገሩ ሲመለስ ብር ትልካለሽ፣ ቤት ስራ ይመጣለሁ ብለሽ እስከሚመጣ።
ኧረ በኢየሱስ ላላረግ ምን ሆነሽ ነው? እሱ ሌላ ዜጋው ነው። እኔ ውጭ ሰርቼ
ሀበሻ ኢትዮጵያ ራሱ በዚህ ሰዓት ስንት ነገር ሚዲያ ላይ በጣም ከባድ ነው። ብቻ እሷ ግን ምናልባት ግን አምናለሁ አለች። በጣም
ይሄማ ልጅቷ ባለጌ ናት እንጂ ባለጌ ናት ማለት ያኔ
አለች። አብሮ ኖራለች እኮ፣ ከዛ በፊት አብሮ ኖራለች።
Okay፣ እሱ ግብጽ ነው።
እሱ ግብጽ ሄዷል፣ ተይዞ ሄዷል በአጋጣሚ።
Okay።
ከዛ ብር ትልካለች ወደ እሱ።
ብር ልካ እሱ ቤት።
አዎ፣ እሱም እዛ እየሰራ ነው። እሱ የሚሰራ ብርና እሷ ከዚህ የምትልከው ብርና አንድ ላይ አድርጎ ቤት እየሰራ ነው። ቤት ገዝቷል፣ ግን እያስተካከላ ነው ቤት ውስጥ የሚያስፈልገው ነገሮች።
Okay፣ እሱ ጥሩ ሊሆን ይችላል። ለዛ ነው።
እኮ ጥሩ ነው አለች። ጥሩ ነው እና
አዎ፣ ጥሩ ከሆነ okay። እሷ ታውቃለች፣ ውስጡን ታውቃለች። ልጁ ጥሩ ከሆነ ብዙ መልካም ሰዎች አሉ ማሪ፣ ብዙ መልካም ሰዎች አሉ። ጌታን ነጮች ይሻላል። ነጮች ብዙ መልካም ሰዎች አሉ። ጌታ ነው ምስክር። አሁን የሆነ ጓደኛ እዚያ ገብታ መኪና አላት፣ ሁሉም ነገር አላት። በቃ ምን ብዬ ልንገርሽ፣ ሁለት ልጆች አላት። እውነት ነው የምልሽ። በቃ እግዚአብሔር ከሰጠ እንደዚህ
ኧረ እኛን እኔ እና አንቺ የሚያክሉት ልጆች ያደረሱት አሉ። ምን ሆነሻል? እዚህ ሀገር አግብቶ ማለት ነው።
ጌታ አዎ፣ ጥሩ አሉ፣ ጥሩ መልካም ሰዎች አሉ፣ መልካም ሰዎች አሉ። ጌታን እንደ አበሻ ሳይሆን አሁን አበሻ
Tap tap አድርጉ።
ተበላሽቷል። አበሻ እንደ ድሮ አይደለም። ድሮ እኮ ፍቅር ነበረ። አበሻ መልካም ነበረ። አበሻ ማለት በቃ ምን ብዬ ልንገርሽ? አሁኑ ግን
እኔ ግን ዛሬ የሰማሁት ነገር ከልጅቷ በጣም ያኔ ጭንቅላቴ ሊቀበለው አልቻለም። እኔ ለምን እንደሆነ አላውቅም። ብቻ እሷ ግን ያኔ የምታውቅ ምናልባት አብሮ ያኔ ስትኖረው ምናልባት ስለሱ የምታውቅ ብዙ ነገር ሊኖር አውቃለሁ አለች ልጅቷ። አውቃለሁ አምናለሁ አለች። በጣም አምናለሁ አለች። ጥሩ ሰው ነው።
ለዛ ነው ማሪ
ጀመር ምንም ነገር አዎ፣ ሲጀመር የሀገሩ ሴት አይወድም አለች። ከኛ ሀገር ሴቶች እናንተ ትሻላላችሁ፣ የኛ ሀገር ሴቶች እኮ አይሰሩም ምናምን ይለኛል አለች። እና አይወድም፣ እኔን ነው የምፈልገው፣ ለዛ አምናለሁ፣ ብር ልክለታለሁ፣ ምን ችግር አለ አለች።
እሱ ጥሩ መሆን ይችላል፣ ጥሩ መሆን ይችላል።
እኔ እንጃ ብቻ ግን
ሰው ልጅ ማመን ሳይሆን በጣም ይከብዳል። ሰው ልጅ ማመን ይከብደኛል ማለት እኔ የራሴ ጀምሬ ሰው ልጅ አላምንም። ሰው ልጅ እኔ አላምንም በፍጹም።
እኔ እንደሆን እንደዚህ የሚያደርግ አይመስለኝም። እኔ አሁን አብሮኝ ቢሆን okay፣ አብረን ለምሳሌ አብረን እየኖረን ብናደርገው okay። ግን ከኔ ተለይቶ ለምሳሌ በምንም ምክንያት ይሁን ሄደዋል። እሱ እዛ እያለ እኔ እዚህ እየሰራው ብር ወደዛ መላክ እሺ አይልም ጭንቅላት። በእውነት ሁሉም ሰው አንድ አይነት አይደለም የሚያስበው። እሷ ምናልባት خلاص የምታወቅ ነገር ስላለ ነው ስለምታምነው ነው ያን ሊሆን ይችላል። ቢያምን ራሱ እኔ አላደርግም ነው የምለው።
እውነት ነው ማሪ፣ እውነት አበሻ ግን ያኔ ነው ብዙ ጊዜ አበሻ ጋር ኖሬም አላውቅም። አበሻ ማባሪ እኔ አበሻ ጋር ኖሬ አላውቅም። እኔ ስንት አመት ነው እዚህ ሀገር ያኔ አበሻ ጋር ተገናኝቼም አላውቅም። አበሻ ጋር እንደዚህ ቅርቤ ማውርቼም አላውቅም። እግዚአብሔር ይመስገን እኔ የራሴ ህይወት ነው የምንኖረው። በቃ ካገኘሁ ይበላለሁ፣ ከሌለኝ ደግሞ እተኛለሁ። እኔ አበሻ ጋር ሄጄ አበሻ ፍቅረኛ አበሻ እንደዚህ ነው ምናምን ብዬ አበሻ ኢትዮጵያ ውስጥ ሆነሽ ፍቅር ነው አበሻ። ለሰው ሀገር ግን አበሻ ምቀኛ ነው። ለሰው ሀገር ሆነሽ አሁን አበሻ ምቀኛ ነው ለሰው ሀገር ግን ሀገራችን ውስጥ ፍቅር ነን፣ ጌታን ፍቅር ነን። እኛ እኮ እርስ በራሳችን በጣም ነው የምንወደደው። እዚህ መጥቶ እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ፣ እኔ ጀግና ነኝ፣ እኔ እንደዚህ ሀገር ነኝ፣ እኔ ሰው ነኝ። የራሷ ድሃ ናት። የራሷ አበሻ ድሃ ነው። ለሰው ሀገር መጥቶ ነው ለስራ ነው መጣ እንጂ ለሌላ ነገር አይደለም የመጣው። እዚህ መታ አፉን እንደዚህ ይከፍታለሁ፣ ጋባችን እንደዚህ ለብሳለሁ። እውነት ነው የምልሽ በጣም በጣም እንጃ አንዳንዴ ጭንቅላት ለምን እነሱ ለስራ ነው መጡ እንጂ እንደዚህ አይደለም የመጡ። እዚህ ሀገር እርስ በራሳችን እንደዚህ እሷ እኮ እንደዚህ ናት፣ እሷ እኮ እንደዚህ ናት። በወሬ ይመጣሉ አበሻ በወሬ ብቻ ይመጣሉ። ለምን እውነት ይገርመኛል አንዳንዴ። በዛ ስለሆነ ለአበሻ ቤትም አልሄድም፣ ለአበሻም ሰላም አልልም። መንገዳ ላይ ካገኙ hi እላለሁ። ሌላ ነገር አበሻ ጓደኛዬ ናት። አበሻ ጋር ይበላለሁ፣ ጠጣለሁ። እኔ የራሴ እግዚአብሔር ይመስገን ሰው ሰጥቶኛል፣ ሰው ሰጥቶኛል።
የት ነው የምትኖሪው? የት ነው የምትኖሪው?
እኔ እዚህ አይደለም፣ እኔ ሩቅ ቦታ ነው የምኖረው። ግን እኔ እዚህ አይደለም ገጠር ነው የምኖረው። ገጠር ነው፣ የገጠር ልጅ ስለሆነ ሰው ጋር እኔ ብዙ ጊዜ ያልቃል።
ገጠር ስትይ ቤሩት ነሽ የምትኖሪ ወይስ ዱባይ ነው ወይስ?
ጨንቀኛል። እኔ እኔ ቤሩት ነው የምኖረው፣ ግን ቤሩት ውስጥ አይደለም፣ ገጠር።
አሪፍ ነው።
ቤይሩት ውስጥ እንዲሁም በጣም ከባድ ነው። ከስንት አንዱ ነው መንገድ ላይ ራሱ ሰላም ሳይሉ የሚያልፉ ስንት አለ ብለሻል። እኔ ስንት ቀን እንደሆነ፣ በእውነት ስንት ቀን እንደሆነ ሰላም እያልኳቸው እያወቁ እየሰሙ እንዲህ የሆኑ ሲሄዱብኝ ከዛን ቀን ጀምሬ፣ 3 ቀን ነው 2 ቀን ነው እኔ እንጃ። ከዛን ጊዜ ጀምሬ መጀመሪያ ሰላም እስከሚሉኝ ሰላም አልላችሁ።
አበሻ ዛሬ ሰላም እኮ የእግዚአብሔር ስጦታ ነው። ሰላም ለእኛ ብቻ ሳይሆን የእግዚአብሔር ስጦታ ነው። Okay, hi ትላለች። በቃ ቤትሽ እንዳታመጪ አበሻ ብዬሻለሁ። ባልሽ ይቀማሉ፣ ባልሽ ይቀማሉ፣ حبيبتي ይቀማሉ ባልሽ።
ሰላም አይሉም፣ ሰላም አይሉም። እየገፈጠሩ ነው የሚሄዱት አንዳንዶቹ። ከዛን ቀን ጀምሬ እኔ መጀመሪያ ሰላም አይደለም፣ ሰላም እስከሚሉኝ ይጠብቃሉ። ካሉኝ እመልሳለሁ እንጂ ከስሙቴ።
እንዳትይ እንዳትይ፣ አንቺ ጤና አለሽ።
ሰላም። አይመልሱም።
ሰርተን ነው የምንበላው። እግዚአብሔር ይመስገን ለሰው ሀገር እንኖራለን። ጌታ ይመስገን እንኖራለን። ጌታ እንኖራለን።
ከባድ ነው ብቻ።
አንዱ ጋር ከቀርበሽ ማለት ነው፣ አበሻ ጋር ከቀርበሽ አንደኛ ወሬ ነው የሚመጣው፣ ሁለተኛ ምን ብዬ ልንገርሽ፣ አንዱ ጓደኛ ጋር አሜቱን ወስዳ እከሌ እኮ እንደዚህ ናት፣ እከሌ እኮ እንደዚህ ናት፣ እከሌ እኮ እንደዚህ ናት፣ እከሌ እንደዚህ ያደረገችልኝ፣ እከሌ ጋር ቡና ጠጥቼ ቤቱ እንደዚህ ነው። አበሻ እኮ እንደዚህ ነው። በቃ የራሷ ኮተት ወስዳ ነው መጣችው ለሰው ሀገር።
በእውነት በነገራችን ላይ በጣም እኔ ብዙ አይቻለሁ። በነገራችን ላይ እኔ single ስኖር ማለት ነው በጣም ብዙ ጓደኞች ነበሩ። ግን አሁን በዚህ ሰዓት ጓደኛ የለኝም። በነገራችን ላይ ከገባው በኋላ ጓደኛ የለኝም። ጓደኛዬም ሁሉ ነገሬም ባለቤቴ ብቻ ነው።
ይሻላል።
አዎ፣ ግን ጓደኛ ያለ ጊዜ
መኖር ይሻልሻል። አበሻ ጋር
ብዙም አይደለም እባክሽ። ሰው ለሰው ጥሩ ነው፣ ግን ቢሆንም እኔ እንጃ በዚህ ሰዓት tap tap ም አድርጉ። አይ ጉድ! አይ ሀበሻይ እያሸነፈች ነው። እሷ ጋር እኮ ነጮች ነው።
አይዋ።
Tap tap አድርጎ።
أعوذ بالله።
ነጮች እየከታተለች
ጀመረ። አበሻ ምን አለ? የራሱ ምስኪን ነው حبيبتي፣ የራሱ ምንም ነገር የለም። የራሱ አበሻ ነው።
ወይ ጉድ!
ድንጋይ ቢያንቺ ገና ጉታሪ ያለሽ አንቺ ጌታ። ቆይ ቆይ፣ gifter ኦች መጥተዋል። Gifter ኦች ይመጣሉ። አሁን ነጮቹ ይመጣሉ። ጌታ ነው ምስክሬ።
አንቺ ልትቀጭኝ እንዳይሆን በዚህ ሰዓት ግን፣ በዚህ ሰዓት ከቀጠሽ።
አበሻ ሲጀመር የራሱ ምስኪን ነው። የራሱ ምስኪን ነው። ለምን የት ወስዶ ነው gift ነው የሚሰጥሽ? የት ወስዶ ነው?
እሱ ያሉት ነጮች እየመሩ ነው።
ወይ gift የለው አፉ ቆሻሻ ነው ጌታ።
ስለዚህ
አሁን የሆነ ነገር ካረግሽ oh, thank you so much ማዘን፣ thank you.
ኧረ በገምላክ።
شكرا جدا، شكرا حبيبتي، أنا بحبكم كتير for gifter كلكم.
ደህና አላለችም። I love you ሙጭጭ ወላ I love you ሙጭጭ። Tap tap አድርጉ። ኧረ እናንተ tap tap አድርጉ እስኪ፣ የት ናችሁ? እውነትሽ አማርኛ እንኳንም አስተካከልሽ ማውራት የምትችይው። ወይ ጉድ!
ምን አሉ? ምን አሉ? ማረ ምን አሉ?
አማርኛ እንኳንን አስተካከልሽ ማውራት የምትችይው። አልገባኝም። ገብቶሻል? አንቺው tap tap አርጉ፣ tap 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 አርጉ። አረቦቹ ነው እሷ ቤት ያሉት እየመሩ ነው። ስለዚህ tap tap አርጉ። ምን ጉድ ናችሁ? Tap tap አርጉ።
የጀማ tap tap አድርጉ። Tap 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 tap.
በስርዓት አንብቢ እና አነበብኩሽ አይደለም እንዴ? ዋ።
አበሻ ወይ ልመና አይቆምም ወይ ስድብ አይቆምም። በዛ ነው እኔ follow አደረግ።
ዝም በይ በጥራቃ።
Follow ብዬ ነው block ነው የማደርገው።
Block አንቺ ነው የምልበት ብጥርቅ።
ጭራሽ block ነው የምታደርጊ? በቃ።
ጭፍልቅ ደግሞ ትጨማለቃለች እንዲ ነጭ ተከትላ።
ለእኔ ግን አንቺ follow ዬ ነሽ እኮ፣ friend ኤ ነሽ። አረ።
እኔ አንቺ ስለምወድሽ ነው።
ኧረ እባክሽ።
I love you ሙጭጭ፣ እኔም እወድሻለሁ።
ሙጀሊያም የሰው ሙጀሊያም ነሽ አንቺ። እንኳን ብትሰደቢ እኛው ተኛው ስራ አትወጣም።
Gift ስጠኝ በይ ያበሻ።
Gift ስጡኝ። ኧረ እስካሁን gift አንድም ሰው ይሰጠኝ የለም። Gift ትላለች። Gift እንኳን ካየው ቆይቷል እንዴ በእውነት ማለት ነው። አንቺ ቤት እኮ ሰው የለም፣ አንድ ሰው ነው ያለው፣ ግን tap tap እያደረገ ነው። እኔ ቤት እኮ 32 ሰው እያለ tap tap አያደርጉም።
ሚቀኛ ነው። አንቺ ጋር ያሉት ሚቀኛ ነው።
ኧረ አንቺ ዘንድ ነው።
ሚቀኛ መስሏል። አንቺ ጋር
ቁጭ ብለሽ
ሚቀኛ መስሏል። አንቺ
አንቺ ነሽ እኮ ቁጭ ብለሽ እኮ እና ቁጭ ካልኩስ ምን ችግር አለ? ምን ችግር አለ? ስንቱ ነው ቁጭ ማለት የሚችለው? ከስንት አንዱ ነው ቁጭ ማለት የሚችለው። ቁጭ ማለት ማይችለው ራሱ እኮ አለ።
አንቺን አይደለም አትምጣ።
ገና የአበሻ ወንዶች
ይችል ነው ይችል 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 ይችል
ተፋታችሁ ሸቃላችሁ ቢሆን ምስቶቻችሁ እመት
ጎተት ይች ምን የመሰለኝ ናት። ልሙጥ ቲማቲም።
እምበት
ቃላ ይላል አይተሻል። እሷ የራሷ ሸቃላ ናት። እሷ የራሷ ሸቃላ ናት።
ዲቃላ አንቺ ዝም ብለሽ አስገቢ ዝም ብለሽ አስገቢ።
ጌታን የራሷ ሸቃላ ናት። እሷ መሰለህ ጌታ
ሁሉ ሲመረሱ እናንተ መሸከም ጥሎ። ኧረ ተይ በእናትሽ ተይ፣ በጣም ብዙ ነው የምትጽፊ። ተይ በቃ ይቅርብሽ። ሁሉም አይደሉም በነገራችን ላይ በእውነት ሀበሻ ወንዶችም አሉ እኮ ጥሩዎች አሉ። ምን ሆናችኋል? አንቺ በጣም አበሳጭ የሆነች ልጅ አለች እዚህ ጋር comment የምትጽፈው በጣም ተበሳጭታለች፣ ደርሶባታል ይመስለኛል። እኔ ግን ምንም ስለምንም አላውቅም፣ ቀምሼም አላየውም፣ ስለምንም አላውቅም። ስለዚህ ምንም ማለት አልችልም።
ማን?
ሀበሻ ወንድ ቀምሼም አላየውም፣ ስለምናቸውም ስለማላውቀው ምንም ማለት አልችልም። አንዷ በጣም እያመረረች ነው።
ስራሽን ብዬ አንቺ ይሻላል ነጮች።
አይ መልስ ነበረኝ ወላሂ።
አንቺ ጌታ።
ግን ሁሉንም አንድ አታደርጉ በእውነት ቢያንስ ጥሮቹ ይኖራሉ። እንዴ ምንድን ነው እንዴ? እንዴ ወንድም አለኝ እኔ ራሱ ወንድሜ አሁን ለሚስቱ በጣም ጥሩ ነው በእውነት በጣም የሚዋደዱት። ልክ እንደዛ ሊኖሩ ይችላል ሌሎቹ።
አንቺ ጥሩ ነሽ፣ እውነት ነው የምልሽ። ጌታ ንጹሕ ልብ አለሽ። ጌታ ነው ምስክር። ስንት ተደብቆ አይደለ እንዴ ሻርሙጥና የሚሰሩት? አንቺ ግን ግልጽ ስላወጣሽ ግልጽ ብቻ እንደዚህ ስለወጣሽ በቃ አንቺ ሻርሙጣ ነሽ ማለት ነው።
ኧረ አብዛኛው ጊዜ ማለት ነው አብዛኛው ጊዜ
አይ እንደዚህ አይደለም። ስንቱ ተደብቆ ስንት ነገር የሚሰሩ አሉ አበሻ። ስንት ተደብቆ ስንት ተደብቆ
የምታውቂ ሰዎች profile ኣችሁ ቀይሮ ስማችሁ ቀይሮ ተደብቆ አውቆ እንደማታውቂ ሰው ሆኖ ሲሳደቡ በጣም ነው የሚያናዱት። በጣም እነሱ የሚሰሩ ስራዎቹን ግን ታውቂያለሽ እኮ በእውነት በጣም ስንት ነገር እየሰሩ እዚህ እየመጡ ግን በጣም ይሳደባሉ። እነዛ ሰዎች እኔ ምንም መስሎኝ አይታይም።
እንዳሰሚ አንቺ
የራሳችሁ
ጀመር ስንት ነው አይደለ? ስንት መንገድ ላይ የሚያዩ እንደዚህ መንገድ ላይ እንደዚህ ሄደ። እሷ በቃ ግልጽ ወጣ እንደዚህ ባሌ ነው ብለሽ ካልሽ ብቻ ስንት ተደብቆ ተደብቆ
በአንድ ቀን በአንድ ቀን ስንት ሰው ይሸኛሉ።
ጌታ ነው ምስክሬ።
ግን
ባሉ ቤት አስቀምጦ ነው ሌላ ቦታ ነው የሚሄድ። ሻርሙጣ ብቻ ጌታ ደግሞ ሻርሙጣ ይላል።
የሚኖሩ ሰውን እየመጡ ይሳደባሉ። ሰው እኮ ሰው አይሰድብም። ምን ሆነሻል?
እንዳሰሚ አንቺ
አግብተን በክብር የምንኖር ሰዎችን
ኧረ መጎጥ መጎጥ ናት እቺ።
እንዴ! ትዳር እኮ ክብር ነው። ምን ሆናችኋል?
አንተ የተመለስ
ማን ይፈልግሻል? አበሻ በእንጨትም አይነካሽም። ኧረ እባክሽ አላለች።